የጓደኝነት ጥግ ወይንስ ደግሞ ሀሰን በተፈጠረው ነገር ተከፍቶ ነው ቡታጅራ የገባው? ቤተሰብ እንግዲህ ሁሉም ወደ ቡታጅራ እየሄዱ ይገኛሉ። መጀመሪያ ሀይሚ ነበረች ሄደችው። ከዛ ደግሞ ቡራ እናቴን አሟታል ብሎ ቡታጅራ ሄዶ ነበረ። አሁን ደግሞ ሀሰን ራሱ ቡታጅራ ገብቷል ማለት ነው። ከሀይሚ ጋር ሆነው ፎቶ ለቀዋል። ግን እኔ ማለት ነው ከዚህ በፊት ሰምታችኋል። ሀሰን አብርሽን በቃ አንተ ይቅርታዬን ካልተቀበል ወደ ሩታም ካልተመለስህ ወደ ቡታጅራ ወደ መጣሁበት ወደ ሀገሬ እመለሳለሁኝ አዲስ አበባ አልቀመጥም ብሎ ተናግሮ ነበር እና ሀሰን እውነት በዚህ በአብርሽ ባደረገው ነገር ተከፍቶ ነው አዲስ አበባን ትቶ ወደ ቡታጅራ የገባው ወይንስ ደግሞ ሀይሚንና ቡራን ብሎ የጓደኝነት ጥጉን ለማሳየት ብሎ ነው? ከዚህ በፊትም በእርግጥ ያው ጓደኞቹን ብሎ ነው አዲስ አበባ የመጣው እንጂ ለስራ ወይንም ብቻ የሆነ የሚያገኘው ጥቅም ኖሮ ሳይሆን ከጓደኞች መለየት አልፈልግም ብሎ ነው የመጣው። በእርግጥ ሰሞኑን በተፈጠረው ነገር እኔ ሀሰን በጣም ነው ያሳዘነኝ ከምታስቡት በላይ ማለት ነው። እና አሁን ግን የምር አብርሽ ባደረገው ነገር ከፍቶ ከሆነ ቡታጅራ የገባው እኔ ራሴ በጣም ይከፋኛል። እውነት ነገሮችን ቀስ ብሎ ማስተካከል ነው እንጂ መሸሽ ምንም ነገር አያመጣምና ያው የአብርሽም እንደሆነ prank እንደሆነ ከዚህ በፊት ቪዲዮ ለቅቅ ያለው እዛ ላይ ነግሬያችኋለሁኝ። በተወሰነ መንገድ አጣርቼ prank ነው። ዛሬ ያው ቀጣይ ቪዲዮ ይለቀቃል። ትንሽ ያው ሩታና ሀሰን ስላበሳጩኝ እነሱንም የተወሰነ prank ማድረግ አለብኝ፣ ብድሬ መክፈል አለብኝ፣ audience ንም prank ማድረግ አለብኝ ብሎ ነው ያደረገው። ግን ደስ የማይል ነገር ነው። ሀሰን ግን በዚህ ተከፍተህ ከሆነ ቡታጅራ የገባኸው በጣም ነው የማዝነው ከሚባለው በላይና ግን ጓደኝነታችሁ ጠንካራ መሆኑ አንድ መሆናችሁ ደስ ይለኛል። እውነት ለመናገር ሲመጡም አንድ ላይ ነው። አሁንም ደግሞ ወደ ቡታጅራ ሲሄዱ ተመሳሳይ ሀይሚ ቀደም ብላ ሄደች፣ ከዛ ቡራ ተከተለ፣ ከዛ ደግሞ ሀሰን ቡታጅራ ገባ ማለት ነው። የሆነ ጓደኝነታችሁ መጠበቃችሁ፣ መከባበራችሁ፣ አንድነታችሁ በጣም ነው ደስ የሚለው እና አሁን ግን move አድርጋችሁ የሄዳችሁት እውነት አዲስ አበባ አትመለሱም ሁለተኛ ወይንስ ደግሞ ማለት እዛ ለመኖር ነው ለመመለስ ነው የሚለውንም በዚሁ አጋጣሚ ቪዲዮቸው ላይ እንሰማለን ማለት ነው። ያው ሀይሚ እንደምትመለስ እናውቃለን። ግን ቡራን እና ሀሰንን ካገኘች እመኑኝ አትመለስም እና አዲስ አበባ ራሱ መታ ከእነሱ ውጪ ብዙ ጊዜ አይታችሁ ከሆነ ከነ አብርሽ ከነ ሩታ ወይንም ከወንድሟ ከኤፊ ጋር ብዙ ጊዜ ስትሰራ አይቻት አላውቅም። ከእነሱ ጋር ነው የምትሰራውና እነሱን ካገኘች ወደ አዲስ አበባ ላትመለስ ሁላ ትችላለች። ግን ሀሰን እኔ ትንሽ አጠራጠረኝ የገባው ምክንያት ለምን ምክንያት እንደገባ እነሱም ብሎ ነው ወይስ ደግሞ ከፍቶት ነው የሚለውን በቪዲዮ ላይ እናያለን። ግን ቢሆንም ከሀይሚ ጋር መምጣቱ እኔ በጣም ደስ ብሎኛል፣ አስደስቶኛል። እንግዲህ ቡራዬ እናትን ፈጣሪ ይማርልህ። አንድነታችሁን የሆነ እንዴት ነው ሀገራችሁም ናፍቃችሁ ሊሆን ይችላል። የአዲስ አበባም ኑሮ ደግሞ ከባድ ነው። ኑሮው አባሯችሁ እንዳይሆን እያልኩ እፈራለሁኝ እና የቤት ኪራይ ኑሮ ብቻ ይጨማምራል ታውቃላችሁ። አዲስ አበባ ላይ ስትሆኑ ይከብዳችኋል። ማርኬ ተናግሮታል እኮ ማን እንደ እናት ቤት ብሏል። እና አለማንም ቤተሰቦቼ ማታ እነሱ ጋር እንገናኝ። ሰላማችሁ ይብዛልኝ። Bye bye።